ሰላም ጤና ይስጥልኝ የተከበራችሁ አድማጮቻችን፣ ዕለቱ ማክሰኞ 25 2014 ዓ.ም ከመገናኛ ሚዲያ በሰዓቱ የደረሱንን አጫጭርና ወቅታዊ ዜናዎች ይዘን ቀርበናል። በቅድሚያም ዋና ዋናዎቹ፣ የአሊ አላሙዲን የለስላሳ መጠጥ ድርጅት ስራው ማቆሙን ተገለጸ። የጦር መሳሪያ ወደ ሀገር ውስጥ ለማስገባት የሞከሩ የአልሸባብ ቡድን አባላት በቁጥጥር ስር ዋሉ። በህዳሴው ግድብና በፋይናንስ ተቋማት ላይ ያነጣጠሩ የሳይበር ጥቃቶች ከሽፈዋል። አሁን ደግሞ ወደ ዝርዝር መረጃዎች እናልፋለን። የአሊ አላሙዲን የለስላሳ መጠጥ ድርጅት ስራው ማቆሙን ተገለጸ። የሞ ለስላሳ መጠጥ ኢንዱስትሪ የለስላሳ መጠጦችን ማምረት እንዳቆመ ካፒታል ጋዜጣ አረጋግጧል። እንደ ሰቨን አፕ፣ ሚሪንዳ፣ ፔፕሲ፣ ኩል፣ የተፈጥሮ ማዕድን ውሃ ያሉ መጠጦችን በማምረት ታዋቂ የሆነው ሞህ አሁን ላይ የማምረት ሂደቱንም አቁሟል። የካፒታል ጋዜጣ ምንጮች እንደሚጠቁሙት ኩባንያው ምርቱን ለማቆም የተገደደው ለምርቶች የሚሆን ጥሬ ዕቃዎች እጥረት ስላጋጠመው ነው ተብሏል። እንደ ካፒታል ምንጮች ዘገባ ከጥቂት ወራት በፊት ጀምሮ ኩባንያው በጥሬ ዕቃ እጥረትና በውጭ ምንዛሬ እጦት ሳቢያ ከአቅም በታች በሳምንት 3 ቀን እየሰራ የነበረ ቢሆንም አሁን ባለው ሁኔታ ግን ለስላሳ መጠጥ ድርጅቱ ካለፉት 2 ሳምንታት ጀምሮ ስራውን ሙሉ በሙሉ ማቆሙ ነው የተነገረው። ችግሩ እስኪስተካከል ድረስ ሰራተኞቹም እረፍት እንዲወስዱ መደረጋቸውንም ተገልጿል። በሶማሌ ክልል አፍዴር ዞን ኤልኬሬ ወረዳ ለሽብር ጥቃት ሊውሉ የነበሩ የጦር መሳሪያና ጥይቶች በቁጥጥር ስር ዋሉ። የሶማሌ ክልል ልዩ ኃይል በአፍዴር ዞን ኤልኬሬ ወረዳ ቡላ ቀበሌ በሽብርና ብጥብጥ ኢላማ ሊውሉ የነበሩ የተለያዩ የጦር መሳሪያዎችና ጥይቶች በቁጥጥር ስር አዋለ። የልዩ ኃይል ሁለተኛ ሻለቃ አራተኛ ሬጅመንት በቁጥጥር ስር የዋለው በ18 የጥይት ሳጥን የታሸጉ 12600 የክላሽኮቭ ጥይት፣ 6 አርቲጂ ባዙቃ እንዲሁም ሁለት ብሬን መትረየስ መሳሪያዎች እንደሆኑም ገልጸዋል። መሳሪያውን ይዘው ወደ ሀገር ውስጥ ለማስገባት የሞከሩ የአልሸባብ ቡድን አባላት በቁጥጥር ስር የዋለ ሲሆን መሳሪያዎቹን ወደ መሀል ሀገር በማስገባት ሁከት ብጥብጥ የመፍጠር ዓላማም አንግበው እንደነበረም የክልሉ ልዩ ኃይል አሳውቋል። በህዳሴው ግድብና በከፍተኛ የፋይናንስ ተቋማት ላይ ያነጣጠሩ የሳይበር ጥቃቶች ማክሸፉን የኢንፎርሜሽን መረብ ደህንነት አስተዳደር አስታወቀ። የአስተዳደሩ ዋና ዳይሬክተር ዶክተር ሹመቴ ግዛው የኢትዮጵያውያን ሰላምና እድገት በማይፈልጉ ሀገራት የሚደገፍ ድርጅት የህዳሴውን ግድብ ግንባታ ለማስተጓጎል በማቀድ Black Pyramid War በሚል ስያሜ የሳይበር ጦርነት መክፈቱንም ጠቁመዋል። ሙከራውም ጉዳት ሳያደርስ መክሸፉንም አብራርተዋል። በተለይም የፋይናንስ ተቋማት የሚጠቀሙባቸውን እርስ በራሳቸው የተሳሰሩ 37,000 ኮምፒውተሮች ላይ ጥቃት በመፈጸም የህዳሴው ግድብ ለማስተጓጎልም ተሞክሯል ብለዋል። የህዳሴው ግድብ ኃይል ማመንጨት ከጀመረ በኋላ የሚሰነዘሩ የሳይበር ጥቃቶች ሊቀጥሉ እንደሚችሉም ይገመታል ያሉት ዶክተር ሹመቴ ለዚህም ጠንካራ የሳይበር ደህንነት ተግባራዊ በማድረግ ከህዳሴው ግድብ ግንባታና ቁጥጥር ተቋማት ጋር በቅርብ እየተሰራ ነው ብለዋል። ግድቡንም በተመለከተ ከአመራር እስከ ግንባታ እቃዎች ማጓጓዣ የሚያጠቃልሉ ስራዎች ላይ የሳይበር ምህዳሩን በመጠቀም ከፍተኛ ክትትል ይደረጋልም ብለዋል። በተመሳሳይም በኢትዮጵያ ከፍተኛ የፋይናንስ ተቋማት ላይ ያነጣጠሩ በርካታ የሳይበር ጥቃቶችም እንዲከሽፉም ተደርገዋል ሲሉም ተናግረዋል። ለዚህም የፋይናንስ ተቋማት በዓለም አቀፍ ደረጃ ለሚደረጉት የሳይበር ጥቃቶች ኢላማ መሆናቸውንም ጠቁመው የሳይበር ጥቃቶችን ለመከላከል ሁልጊዜም አንድ እርምጃ ቀድሞ ማየት፣ ማቀድና መተግበር ያስፈልጋል ማለታቸውንም ኢፔድ ዘግቧል። አክለውም የተቃጡ ጥቃቶች ቢሳኩ ኖሮ በፋይናንስ ተቋማት ላይ ብቻ ሳይሆን በሀገር ደረጃ ከፍተኛ ችግር ያስከትሉ እንደነበርም ገልጸዋል። በ2014 ዓ.ም ግማሽ ዓመት ከ3400 በላይ ከፍተኛና አደገኛ የሆኑ የሳይበር ጥቃት ሙከራዎች እንደተመከቱ የገለጹት ዶክተር ሹመቴ ተቋማቱም ከነዚህ አይነት ጥቃቶች የራሳቸውን ለመጠበቅና ለመከላከል አስፈላጊ የሚባሉ ዝግጅት ሊያደርጉ እንደሚገባም አሳስበዋል። የተከበራችሁ አድማጮቻችን ለሰዓቱ የያዝናቸው አጫጭርና ወቅታዊ መረጃዎች እነዚህን ይመስላሉ። መረጃዎቹን ወደ እናንተ በማድረስ በኩል ቴዎድሮስ ፊት ነበርኩ። አብራችሁን ስለቆያችሁ እናመሰግናለን። ጤና ይስጥልን።